ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው ወይ? እንግዲህ ሰሞኑን አነጋጋሪ የሆኑትን የጨረቃ family ዎችን ይዤላችሁ መጥቻለሁ ማለት ነው። ያው እናንተ ጨረቃ ነው መሰለኝ። አዎ የጨረቃ family ዎችን ይዤላችሁ መጥቻለሁ ማለት ነው። Guys እንዴት ናችሁ? ሰላም ነው ወይ? ትናንትና እንግዲህ ያው ቢያንስ መነቋቆሩን ትተው ያው መተዛዘን መግባባት ላይ ምናምን ላይ ደርሰው ነበረ። ነገር ግን አሁንም ቢሆን ያው በአእምሮ ቃል ቢሆኑም እየተግባቡ አይደለም ነገሩ። አላቅም ለማስረዘም ይሆናል አይደል? ጠዊል በቃ ነገሩን ለማስረዘም ነው የሞከሩት የፈለጉት መሰለኝ። አሁንም እመለሳለሁኝ። ከባድ ውሳኔ ነው ያስወሰንሽኝ። በባለፈው ነገር ከባድ ውሳኔ እንድወስን አርገሽኛል። መሄድ ያለብኝ እሷ ደግሞ ጥለኸኝ አትሄድ፣ ያላንተ መኖር አልችልም፣ እጅግ በጣም ተጎድቻለሁ፣ ስህተትም ሰርቻለሁ አውቃለሁ። ነገር ግን እንደዚህ ይሆናል ብዬ አላሰብኩም ነበር ብላ እያለቀሰች እንደሆነ እያያችሁ ነው። እናም እሱም ደግሞ የወሰነው ውሳኔ በነገራችን ላይ እንደዚህ አድርጎ ያስወሰነው አንደኛ በእሷ ምክንያት okay ይሁን እና ደግሞ ስራ መራመድ አይችልም እንደዚህ የሚላት ነገሩን ለማስረዘም ካልፈለገ በስተቀር ወይም ደግሞ እንደዚህ ቪዲዮ ለመስራት እንዲረዝም ካልፈለጉ በስተቀር እንደዚህ እየሆነች እሺ በቃ ይራዘማል ማለት አይቻ አይ እንትን አይልም፣ ስራ ነው የሚሆነው እንግዲህ። እና ደግሞ ያው እንግዲህ ማዘሮ እኔን ጥለህ የት ነው የምትሄደው? ላልመጣስ እችላለሁ የምትልበት ምክንያት ለምንድን ነው? የወጣ ሰው አይመጣም ወይ ለምንድን ብላ ደውላ ተቆጥተዋለች። ወንድም በነገራችን ላይ ይህን የነገረኝ ሰው አለ በውስጥ ማለት ነው። ወንድምየው ዘንድ ደውለው አይ ይስተካከላል፣ እሱም ደግሞ የትም አይሄድም፣ ቢሄድም ደግሞ የተወሰነ ስራ ነው እንጂ ይመለሳል በሰዓቱ የሚል information አግኝቻለሁ ማለት ነው። የጨረቃ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ነገሮችን ለማርዘም ስለፈለጉ እንጂ ብዙ ለመነጣጠል ፍላጎት ኑሯቸው አይደለም። በነገራችን ላይ ያው የስራ ጉዳይ ነው። በዚህ ሰዓት ስራ ተገኝቶ የትኛውም ሀገር ቢሆን መሄድ ያው ግዴታና መብት የሚሆንበት ነገር አለው። ነገር ግን እሷ ደግሞ እዚህ ጋር ማንም የለኝም እያለች እንግዲህ እያለቀሰች እየነገረችው ነው። ይገርመኛል። ወይ ፍቅር አለ። ምን ነው እናንተ እንኳን ፍቅር የሚባለውን ነገር እውነት አድርጋችሁ ለሰዎች ብታሳዩት። ፍቅር በቃ እንደዚህ ማልቀስ ብቻ ነው። በቃ የወጡ ማልቀስ በቃ ስንቱ አለቀሰ የምር። ኧረ ስንቱ አለቀሰ። እንደው በዚህ በሚዲያ ይሄ ሚዲያ የማያመጣው የለም። በነገራችን ላይ ታሳዝናላችሁ ሁለታችሁም። ያው እንግዲህ ታውቃላችሁ፣ ያው ወጣት እኮ ማለት ነው ይሄ ታስራዎቹ ውጥት ያለ የወጡ ታስራዎቹ እንደዚህ ገባ ያሉ ሀያዎቹ ውስጥ ምናምን እንደዛ እየሄዱ ያሉ ሰዎች ወጣትነታቸው በቃ አለመግባባት ነው የሚፈጠረው ማለት ነው። እድሜያቸው 20 ውስጥ ያለው ምናምን አለመግባባት ነው የሚፈጠረው። የግድ ደግሞ እናንተ በስህተቶቻችሁ መማር ይኖርባችኋል። እኛ ሰዎች ከስህተቶቻችን ነው የመጣ ነው ማለት ይቻላል። ከስህተቶቻችንም ነው መማር የምንችለው። ስህተት ደግሞ ለነገ ስኬት ነው የሚሆነው። ስህተታችሁን አምናችሁ መቀበል ይኖርባችኋል። በእናንተ ክፍተት ውስጥ እጅግ እየገባ ያለው ሰው በጣም ብዙ ነው። አንደኛ ይሄው አደገኛው ፍቅረኛ አፈቅርሻለሁ የሚልሽ፣ ሁለተኛ ነገር ደግሞ ሮዛ ብሩኬ ውስጥ ልትገባብሽ ነበር። ለማናቸውም ያው እና ያው ተበላሽ አምልጧል ማለት ነው። አጥብቀሽ ያዢ ማለት ነው። ማነው ሀይሚዬ አጥብቀሽ ያዢ። እሱ ዝም ብሎ ነው፣ ምናልባት ለስራ ሊሆን ይችላል፣ አይታወቅም። እናንተም እኮ ውስጣችሁ ያውቃል በነገራችን ላይ ማለት ነው። እንደገና ደግሞ እናቱን ጥሎ የት ይሄዳል? ያው ብዙውን ጊዜ ሜዲያ ላይ እንዳየነው ሁሉ እናቴ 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 ለሴት ልጅ ያለው ክብር oh ማሻአላ my God ነው የምር ለሴት ልጅ ያለው ክብር ማለት ነው። ያችን ልጅ እንኳ የምር እኔ እንደሱ ማለት ነው ሮዛን እንደሱ እንደዛ ስትሆን የኔ ፍቅር እያለች እንደዛ ስትሆን ወላሂ እጄን እንደዚህ ነው ያቃጣሁት። እዛ ብሆን እንዴት እንደማረጋት እኔ እንጃ አላቅም። እንደው በጥፊ ሄጄ ልክክ ነበር ማረግባት ማለት ነው። እሱ ግን ያው ለሴት ልጅ ያለው ክብር የተነሳ።
እባክሽ ተረጋጊ፣ ራስሽን ጠብቂ፣ እንደዚህ አይኮንም፣ ራስሽን አትጪ ብሎ ምክር ነው የሰጣት። አንዱ ቢሆን ወይም እኔ ብሆን ኑሮ እስከዛ እንደዛ ስትሆን ሶስት እጥፍ ያርፍባት ነበረ። የምሬን ነው። እና ለሴት ልጅ ክብር አለው ማሻላ። ግን ደግሞ ለሴት ልጅ ክብር አለህ አለህ ስንልህ ጊዜ እሷንም ያው አንደኛ የስራ ጉዳይ ነው የሚሆነው፣ ሁለተኛ ነገር ደግሞ አንድ ሰው ምናልባት በዚህ በልጅ ጉዳይ በዚህ ፍቅረኛ ተብዬው በሷ የተነሳ ሊሆን ይችላል። ሰው እንዴት እናቱን ጥሎ አገሩን ጥሎ ስንት ነገር ጥሎ ለሰው ተብሎ ይከዳል? አይመስለኝም። ለዛ ለስራ ነው ሊሆን የሚችለው። በዛ እንዳይማይሆን ተስፋ እናደርጋለን። ሁሉም ነገር ሰላም ይሆናል እና እናንተ እንኳን እውነት አርጉት ነው የምለው እኔ የምር